ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ህዳር 12 ቀን 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸት ነኝ። አርዕስተ ዜና። በመጀመሪያ ዙር 75,000 የቀድሞ የትግራይ ተዋጊዎች እንዲሞቢላይዝ የማድረግ ስራ ዛሬ እንደሚጀምር ኮሚሽኑ አስታወቀ። በሐዋሳ ከተማ የተከሰተው የነዳጅ እጥረት የጸጥታ ስጋት ወደ መሆን መሸጋገሩ ተሰማ። የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን ላይ የተቃጣው የግድያ ሙከራ ላይ ምርመራ መጀመሩ ተሰማ። ከውጭ አሜሪካ የሶማሊላንድን ምርጫ አስደናቂ ስትል አሞካሸች። ከጋዛ ጦርነት ማግስት ሐማስ ግዛቲቱን ማስተዳደር እንደማይችል የእስራኤል ጠቅላይ ሚኒስትር ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰጠኝ ጊዜ እስኪገባደድ ድረስ ስራዬን እቀጥላለሁ ያለ ሲሆን የስራ ጊዜውን የማራዘም ግን የምክር ቤቱ ስልጣን መሆኑን ገለጸ። ምንም እንኳን ኮሚሽኑ ከተሰጠው 3 ዓመት የቀረው 3 ወራት ብቻ ሲሆን ያልተጠናቀቁ ቀሪ ስራዎች ባሉበት ሁኔታ የማራዘሚያ ጥያቄ ለምክር ቤቱ ለምን እንዳላቀረበ ከአባላቱ ተነስቷል። በሌላ በኩል ኮሚሽኑ በትግራይ፣ በአማራና በኦሮሚያ ክልል ያጋጠሙትን ችግሮች በተቻለ መጠን ለመፍታት ጥረት እያደረገ መሆኑን አስታውቋል። ተጨማሪ ያለን። ኢትዮጵያ ባለፈችባቸው የታሪክ አጋጣሚዎች ያስመዘገበቻቸው ስኬቶችና ዘመን የማይሽራቸው ደማቅ ታሪኮች የመኖራቸውን ያክል ሀገራዊ መተማመን የሸረሸሩ ክስተቶችን ማስተናግዳለች። ከቅርብ ዓመታት ወዲህ ደግሞ በሀገሪቱ በተለያዩ ክፍሎች የሚስተዋሉ የእርስ በርስ ግጭቶች፣ የቀጠሉ ጦርነቶች በሕዝብና በመንግስት መካከል መራራቅን፣ በሕዝቦች መካከልም አለመተማመን የፈጠሩ አጋጣሚዎች ሆነዋል። ኢትዮጵያ እንደ ሀገር የገጠሟትን ችግሮች ለመፍታት ብሎም የህዝብ ለህዝብና በመንግስትና በህዝብ መካከል እየተፈጠሩ ያሉ ክፍተቶችን ለመሙላት በማለም ሀገራዊ ምክክር ኮሚሽን አቋቁማ ወደ ስራ መግባቷ ይታወሳል። ይህ ሀገራዊ ምክክር ኮሚሽን በህዝቦች መካከል ያለውንና የተፈጠረውን የሀሳብ ልዩነት እንዲሁም አለመግባባት በጠረጴዛ ዙሪያ ያለው ውይይት በማቅረብ የማመቻቸት ስራዎችን የመስራት ቀላል የማይባል ኃላፊነትንም ተሸክሟል። ስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን ህዳር 10 ቀን 2017 ዓ.ም ባካሄደበት ወቅት የምክክር ኮሚሽኑ አፈጻጸሞችን ገምግሟል። ኮሚሽኑ ከተሰጠው 3 ዓመት የቀረው 3 ወራት ብቻ ሲሆን ያልተጠናቀቁ ቀሪ ስራዎች ባሉበት ሁኔታ የማራዘሚያ ጥያቄ ለምክር ቤቱ ለምን እንዳላቀረበ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር መብራቱ አለሙ ጠይቀዋል። ዶክተር መብራቱ አክለውም በትግራይ፣ በአማራና በኦሮሚያ ክልሎች የአጀንዳ ማሰባሰብ ስራ ሙሉ በሙሉ አልተጠናቀቅም ያሉ ሲሆን መፍትሄውንም ጠይቀዋል።
በሪፖርቱ መግቢያ ላይ ብዙዎችም እንዳነሱት እንግዲህ ለዚህ አገራዊ ምክክር ኮሚሽን የተሰጠው ጊዜ 3 ዓመት ነው። Almost 3 ወር ብቻ ነው የሚቀረው እና በጣም አስቸጋሪ የሆኑ ክልሎች ላይ ስራዎች ገና አልተሰሩም። ብዙ ስራዎች ይቀራሉ። አማራ ክልል፣ ኦሮሚያ እና ትግራይ ገና አጀንዳ ማሰባሰብ ስራዎች ገና ናቸውና እንደው frankly ብንነጋገር 3 ወሩ አይበቃም። ጥያቄ የማራዘሚያ ጥያቄ ለምን ካሁኑ ማቅረብ አልጀመራችሁም የሚል ጥያቄ ለማንሳት ነው። አንድ አማራ ክልል ያለው የጸጥታ ጉዳይ፣ ትግራይ ደግሞ በጊዜያዊ አስተዳደሩና በህወሓት አመራሮች መካከል ያለው ክፍፍል ስራዎችን በአግባቡ ለመስራት እንዳላስቻለ እዛ ላይ ተቀምጧል። እኔም አሁንም ያ ችግር እጅግ በጣም እየሰፋ ሄደ ይመስለኛል፣ በተለይ የትግራዩ። So እሱን ነገር እንዴት ነው መቅረፍ የምትችሉት? እንደ መደራደሪያ ደንብ አሁን እያቀረቡ ያሉት የፕሪቶሪያው agreement ተፈጻሚ ካልሆነ ወደዚህ ሀገራዊ ምክክር እንገባለን የሚል እምነት የላቸው። እሱን ደግሞ ወደ ትግበራ ለመፈጸም ጊዜም ይፈጃል፣ ብዙ ስራዎች መሰራት አለባቸውና የእናንተስ ሚና ምን ሊሆን ይችላል? ምክንያቱም እዛ አካባቢ የነበረው ነገር በጣም ይታወቃል እና ያለ እነሱ ተሳትፎ፣ ያለ አማራ ክልል ተሳትፎ፣ ያለ ኦሮሚያ ክልል ብዙ ችግሮች የሚነሱ ደግሞ ከነዚህ ሶስቱ ክልሎች ከሆነ ድረስ እዛ ላይ በደንብ መስራት ይጠበቅባቸዋል ብዬ አስባለሁ።
ኮሚሽነር አምባሳደር መሐመድ ዲሪር ስለ ኮሚሽኑ ጊዜ ገደብ ለቀረበላቸው ጥያቄ ጊዜው እስኪገባደድ ድረስ የምንችለውን እንስራለን ብለዋል። ቀሪው የምክር ቤቱ ይሆናል ነው ያሉት።
ባለፈው ለተከበሩ አፈ ጉባኤ መጥቼ ቢሯቸው ተናግሬ ነበር። እንግዲህ ወዲያ እኮ እኛ በሩ ላይ እየደረስን ነው። በሩ ላይ ስንደርስ ደግሞ መንግስት አስቻይ ሁኔታ ሊፈጥርልን ይገባል። ቅድም አንዳንድ የተከበራችሁ ምክር ቤት አባላት ስትጠይቁኝ እኔን እንዴ ይህማ ጥያቄ እኮ ወደ እነሱ መመለስ አለበት እያልኩ ነው። ታጣቂዎቹን ምን ታደርጓቸዋላችሁ? ይሄ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ? ምክንያቱም ሁላችሁም ትጥቅ ካለበት ቦታ እንደመጣችሁ አውቃለሁ፣ ሁላችንም። ስለዚህ እናንተስ እንዴት ነው የምታግዙን? እናቶች፣ የተከበራችሁ ምክር ቤት አባላት፣ አባቶችም ጭምር ወጣቶችም እንዴት ነው የምታግዙን? እኛ informal እና formal በሆነ መንገድ ምንችለውን እየሞከርን ነው። ይኸው በሚዲያ በኩል በየጊዜው ጥያቄ እናቀርባለን። እኛ አስቻይ ሁኔታ እንፈጥራለን።
መቼ ነው የምትጨርሱቱ?
ትንሽ ጊዜ ነው የቀራችሁ ለሚለው እኛ እስከ ጊዜው ድረስ ማገባደጃ ድረስ የምንችለውን ያህል በሙሉ ነው የምንሰራ። ከዛ በኋላ ውሳኔው የሕዝብ ተወካዮች ምክር ቤት ይሆናል። እኛ ይሄንን ጥያቄ የምናቀርብበት ምንም አግባብ የለውም።
በሶስቱ ክልሎች ስላለው ሁኔታ በተመለከተ ደግሞ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በሰጡት ምላሽ መንግስት ታጥቀው የሚንቀሳቀሱ አካላት ተሳታፊ የሚሆኑበትን መንገድ እንዲያመቻች ጠይቀናል ሲሉ ተናግረዋል።
ሀገራዊ ምክክር እኮ ለኢትዮጵያ ያስፈለገው በሀሳቦች መለያየታችን ብቻ ሳይሆን ወደ መሳሪያ ማንገብና ወደ ግጭት የገባንበት ሁኔታ አለ። እንደ አንድ ምሳሌ ሊጠቀስ የሚችለው በአማራ ክልል ያለው ሁኔታ፣ በኦሮሚያ በከፊል ያለው ሁኔታ፣ እንደዚሁም በትግራይ ለ2 ዓመታት የተካሄደው ጦርነት ነው። ማን ነበር የሚያስበው በክልል ትግራይ ውስጥ የተካሄደው ጦርነት በሰላማዊ መንገድ ያልቃል? በድርድር አልቋል። ይህንን ሰላማዊ ሁኔታ እንዲጸና ለማድረግ የክልሉ ሕዝብ የሚያደርገው አስተዋጽኦ ወሳኝነት አለው። መንግስት ደግሞ ይህንን የተሳካ እንዲሆን የሚጠበቅባቸው ጉዳዮች አሉ። እነዛ አመቺ ሁኔታዎች ለኛ ትልቅ ድጋፍ ይሰጣሉ። ስለዚህ አገራዊ ምክክርና መንግስት የሚያደርገው የመደራደር ሂደት በኦሮሚያ 3 ጊዜ ተደርገዋል። ለወደፊትም የሚቀጥል ይመስለኛል። ምክንያቱም ችግሩ ከመሰረቱ ሲፈታ በድርድር ከተፈታ በድርድር ነው መፈታትም ያለበት። ምክንያቱም ድርድር በራሱ ምክክርን ያካትታል።
በመጀመሪያው ዙር 75 ሺህ የቀድሞ ትግራይ ተዋጊዎችን demobilize የማድረግ ስራ ዛሬ እንደሚጀምር ኮሚሽኑ አስታወቀ። የብሔራዊ ተሃድሶ ኮሚሽን በመጀመሪያው ምዕራፍ 274 ሺህ ታጣቂዎች በሚገኙበት ትግራይ ክልል 75 ሺህ የቀድሞ ተዋጊዎችን demobilize ወይም ወደ ማህበረሰብ የመቀላቀል ስራውን በዛሬው ዕለት በይፋ እንደሚጀምር ገልጿል። ኮሚሽኑ ከሰባት ክልሎች የተውጣጡ ከ371 ሺህ በላይ የቀድሞ ተዋጊዎችን ለመበተንና መልሶ ለማቋቋም የሰራ መሆኑን አስታውቋል። ኮሚሽኑ ፕሮግራምና ፕሮጀክቶች በመቅረጽ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ከ760 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ የ demobilization ና መልሶ ማቋቋም ስራውን ለመጨረስ የሚያስችል ዝግጅት ማጠናቀቁን ገልጿል። ከህዳር 12 ቀን 2017 ዓ.ም ጀምሮም ለመጀመሪያ ዙር demobilization ማስፈጸሚያ ሀብት መንግስትና ለጋሾች ማግኘት ተችሏል የተባለው መንግስት ኮሚሽኑ ስራ ሲጀምር 1 ቢሊዮን ብር የተለገሰ ሲሆን በተጨማሪም ከሰባት ሀገራት 60 ሚሊዮን ዶላር ተገኝቷል ተብሏል። በድጋፉ የአውሮፓ ሀገራትና የአፍሪካ ህብረት የገንዘብና ቁሳቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብተዋል ነው የተባለው። ኮሚሽኑ በቅድመ ዝግጅት ምዕራፍ ስራው ከትግራይ ክልል ጊዜያዊ መስተዳድርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራም ተሳታፊዎችን መለየት መቻሉና ሶስት የ demobilization ማዕከላት መረከቡንም ገልጸዋል። ኮሚሽኑ እንደገለጸው በትግራይ ክልል መቀለ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው አካባቢዎች ናቸው። በመጀመሪያ ዙር ለ75 ሺህ ታጣቂዎች በ4 ወራት ስልጠና ለማጠናቀቅ እቅድ ተይዟል። የተሃድሶ ስልጠና ሰነዶች ዝግጅትና አሰልጣኞች ስልጠና፣ የመመዝገቢያ ሶፍትዌር ማበልጸግ፣ የማዕከላት ርክክብና ጥገና እንዲሁም አስፈላጊ የሎጂስቲክስ ግዥና አቅርቦት መከናወኑ ነው የተነገረው። በዚሁ መሰረት የተሃድሶ ፕሮግራም ተሳታፊዎች ወደ ማዕከላት ሲገቡ የ6 ቀናት የተሃድሶ ቆይታ ይኖራቸዋል። በቆይታቸውም የዲጂታል ምዝገባና ማረጋገጥ፣ የሳይኮሶሻልና ሲቪክ ተሃድሶ ስልጠናን ይወስዳሉ ተብሏል። በሐዋሳ ከተማ የተከሰተው የነዳጅ እጥረት የጸጥታ ስጋት ወደ መሆን መሸጋገሩ ተሰማ። ከቅርብ ጊዜያት ወዲህ አዲስ አበባ ከተማን ጨምሮ በተለያዩ ክልል ከተሞች ነዳጅ ከማደያዎች ውጭ የሚሸጥበት ሁኔታዎች መስተዋላቸው ይስተዋላል። በነዳጅ ማደያዎች ውስጥ ነዳጅ እያለ የለም የሚል ምላሽ ለአሽከርካሪዎች እንደሚሰጥ በተደጋጋሚ ሲሰማ የቆየ አቤቱታ ነው። በተለያዩ የክልል ከተሞች ደግሞ ነዳጅ ከማደያ ውጭ በጥቁር ገበያ በተጋነነ ዋጋ እየተሸጠ ስለመሆኑ ከተለያዩ አካባቢዎች የደረሱን ጥቆማዎች ያስረዳሉ። በደቡብ የኢትዮጵያ ክልል የተለያዩ አካባቢዎችን መሰል ቅሬታዎች ከሚነሱባቸው ክልሎች ተጠቃሽ ናቸው። ከሰሞኑን በሲዳማ ብሔራዊ ክልላዊ መንግስት በተለይም በመዲናዋ ሐዋሳ ከተማ አስተዳደር ከጊዜ ወደ ጊዜ እየተባባሰ የመጣው ቤንዚን የማግኘት ፈተናን ተከትሎ ችግሮች እየተስተዋሉ መሆኑ ተሰምተዋል።
የክልሉ ርዕሰ መስተዳድር በትናንትናው ዕለት ህዳር 11 ቀን 2017 ዓ.ም በሰጡት መመሪያ በክልሉ ሰላምና ጸጥታ ቢሮ ኃላፊ የሚመራ ግብረ ኃይል ተቋቁሞ ወደ ስራ ገብቷል። ግብረ ኃይሉም ሁሉም ባለድርሻ አካላት በተገኙበት ሰፊ ውይይት በማድረግ የውሳኔ ሀሳቦችን ማስተላለፉ ታውቋል። በዚህ መሰረት በተለያዩ ክልሎች የነዳጅ ምርት እጥረት ቢኖርም በሲዳማ ክልል በተለይም በሐዋሳ ከተማ ያለው የህገወጥ ንግድ ህብረተሰቡን ለዘርፈ ብዙ ችግሮች ሲዳረግ መቆየቱ ተጠቅሷል። በማደያዎች፣ በንግድና ገበያ ልማት ባለሙያዎች፣ ከጸጥታ አካላት በኩል ያሉ ክፍተቶች በመድረኩ ተነስቷል። ማደያዎች በሬት ለቸርቻሪዎች ከመሸጥ እስከ ነዳጅ ቦቴዎችን መሰወር ድረስ፣ የንግድና ገበያ ልማት ባለሙያዎች ደግሞ ከህገወጥ ነጋዴዎች ጋር አብሮ መስራትን ጨምሮ ከማደያ ቀጂዎች ጋር በመመሳጠር ቤንዚን ማሸሸት ድረስ ተሳታፊ ነበሩ ተብሏል። እንዲሁም የጸጥታ አካላት የሌሎች ተሽከርካሪዎች የራሳቸውን በማስመሰል ለህገወጥ ግብይት ምክንያት መሆን ጨምሮ ተገቢውን እርምጃ አልወሰዱም የሚል ግምገማ በመድረኩ ቀርቧል። እነዚህና መሰል ችግሮችን ተከትሎ በክልሉ የቤንዚን ችግር የጸጥታ ጉዳይ ወደ መሆን ደርሷል ሲል የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል። ስለሆነም በዘርፉ አመራሮችና ባለሙያዎች ላይ የተጀመረ እርምጃ ተጠናክሮ እንደሚቀጥልም ገልጸዋል። በሌላ በኩል በማደያዎች አካባቢ የሚነሱ ህገወጥ ተግባራት ህብረተሰቡ በመንግስት ላይ እንዲነሳሳ እያደረገ ነው ሲል የክልሉ ንግድ ቢሮ ገልጿል። እንደ ሀገር የአቅርቦት እጥረት ቢኖርም በሐዋሳ ከተማ በብዛት የሚስተዋለው ግን ሰው ሰራሽ ችግር ነው ያለው ቢሮው ይህ ችግር ዘርፈ ብዙ ነው መሆኑን በጥናት ማረጋገጡን አስታውቋል። ለኢትዮ ቴሌኮም የተፈቀዱ የመንግስት ግብር የመክፈያ ስርዓቶች እንዲፈቀዱለት ሳፋሪኮም ኢትዮጵያ ጠየቀ። ሳፋሪኮም ኢትዮጵያ በኪሳራ ውስጥ ሆኖ አገልግሎት እየሰጠ መሆኑን አስታውቋል። በኢትዮጵያ የቴሌኮም አገልግሎት መስጠት ከጀመረ 3 ዓመት ያስቆጠረው ሳፋሪኮም ኢትዮጵያ ከፍተኛ መዋለ ንዋይ በማፍሰስ አገልግሎቱን እያስፋፋ እንደሚገኝ ገልጿል። ኩባንያው በኢትዮጵያ በሚሊዮኖች የሚቆጠሩ ደንበኞች ያሉት ቴሌኮም አገልግሎት አቅራቢው ኢትዮ ቴሌኮም በመኖሩ በአጭር ጊዜ ውስጥ ትርፋማ መሆን እንዳልቻለ የኩባንያው ኃላፊዎች ተናግረዋል።
ዲጂታል ኢትዮጵያ አለ። ሳፋሪኮም የዲጂታል ኢትዮጵያ part መሆን ይፈልጋል። የመንግስት initiative ኦችን ደግፎ መሄድ ይፈልጋል። አንደኛው የመንግስት initiative ዲጂታል ኢትዮጵያ 2025 ነው። ስለዚህ ዲጂታል ኢትዮጵያን 2025 እውነት ለማድረግ አንደኛው የቴሌኮም ሴክተሩ ትልቁን ድርሻ ይወስዳል። በአሁኑ ሰዓት ላይ ሳፋሪኮም ከኢትዮ ቴሌኮም ጋር ተፎካካሪ ሆኖ አይደለም የሚቀርበው፣ collaborate አድርጎ ነው የሚቀርበው። ትልቅ huge የሆነ company ነው። ከዛ ጋር ውድድሩ ሳይሆን collaborate ነው የሚያደርገው። የጎደለውን የሚሞላ company ነው። እዛ ደረጃ ለመድረስ ረጅም ጊዜ ይወስድበታል። ገና የ130 ዓመት ብዙ ስራዎችን የሰራ አለ። ይሄ ደግሞ ገና የ3 ዓመት baby ነው። As an infant and an adult ሁለቱን ለማወዳደርም ለማፎካከርም የሚያስችል level ላይ አይደለንም። ስለዚህ የምናደርገው ምንድነው? ጎደሎ የመሙላት ሂደቶች ነው። ጎደሎ የምንሞላው አንዱ ለትርፍ በተቋቋምንበት የምንንቀሳቀሰው ሲሆን፣ ሁለተኛው ደግሞ እንደ መንግስት priority ዎቹ ምንድን ናቸው የሚሉትንም identify አድርገን እዛ ውስጥ መሳተፍ እንፈልጋለን። ጤና ላይ፣ ትምህርት ላይ፣ እርሻ ላይ፣ ቱሪዝም ላይ፣ ማዕድን ላይ ይሳተፋል።
ኩባንያው በሀገሪቱ ከፍተኛ የደንበኛ ቁጥር ካለው ኢትዮ ቴሌኮም ጋር መወዳደር እንደማይፈልግ የገለጹት የተቋሙ ኃላፊዎች፣ ይሁን እንጂ በቴሌኮም ዘርፉ የሚታዩ ክፍተቶችን በመሙላት አገልግሎታቸውን ከዚህ በበለጠ እንደሚያዘምኑ ነው ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ባቀረቡት ሪፖርት የገለጹት። ኩባንያው ባለፉት ዓመታት በኢትዮጵያ ገበያ ውስጥ መግባት የሚያስችለውን ፍቃድ ለማግኘት ቢሊዮን ዶላሮች ኢንቨስት ማድረጉን የገለጹት የተቋሙ ኃላፊዎች፣ ኩባንያው ባስቀመጠው የ5 ዓመት ስትራቴጂ በቀጣይ ጊዜያት ትርፋማ እንደሚሆን ነው የገለጹት። ኩባንያው ዲጂታል ኢትዮጵያን እውን በማድረግ ውስጥ የራሱን ሚና እየተወጣ እንደሚገኝና አሁንም አገልግሎቱ ከዚህ በተሻለ ሁኔታ እያዘመነ እንደሚቀጥል ገልጿል። ይሁን እንጂ ኩባንያው ለኢትዮ ቴሌኮም የተፈቀዱ መንግስት ግብር መክፈያ ስርዓቶች ለሳፋሪኮም ያለመፈቀዱና ሌሎች መስተካከል አለባቸው ያላቸውን ቅሬታዎች ለምክር ቤት አባላት አቅርበዋል።
ከጥቂት ወራቶች በኋላ በኤምፔሳ ነዳጅ መቅዳት ይቻላል። ግብር ገና ነው። Honestly speaking ግብር በኤምፔሳ መክፈል አይቻልም። በተቃራኒው ግን ሳፋሪኮም ራሱ በቴሌብር ነው ግብር እንዲከፍል የተደረገው። መስተካከል አለበት ኤምፔሳ። ስለዚህ እንዲህ እንዲህ የመሳሰሉትን ነገሮች የተወሰነ ምንድነው maturity እስከሚመጣ ድረስ፣ of course በ L2L አይከፍልም። የተወሰነ ክልል ላይ የሰራተኛ ግብር በተመለከተ ብቻ ነው እና ኤምፔሳ በተመለከተ ነው። ስለዚህ ይሄ የራሱ ምክንያት ይኖረዋል። ምክንያቶቹ ምንድን ነው? ዲጂታል ኢትዮጵያን በምናራምድበት ጊዜ more through አንድ confidence ይኑረን ነው። ነገር ግን confidence ኡ ከመጣ በኋላ ቀጥሎ ደግሞ ሌሎቹን እየተከፈቱ ይሄዳል የሚል ነው። ዞሮ ዞሮ ግን እነዚህን ቢታይልን ነው።
የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን ላይ የተቃጣው ግድያ ሙከራ ላይ ምርመራ መጀመሩ ተሰማ። የትግራይ ክልል ፖሊስ ኮሚሽን በማዕከላዊ ዞን ዋና አስተዳዳሪ የተደረገውን የግድያ ሙከራ ወንጀል ማጣራት መጀመሩን አስታውቋል። ኮሚሽኑ በይፋ በማህበራዊ ገጹ ላይ ባሰጠው ማብራሪያ ህዳር 8 ቀን 2017 ዓ.ም ከቀኑ 8 ሰዓት አካባቢ ከአክሱም ወደ መቀለ ከተማ በመኪና በመጓዝ ላይ የነበረው የዞኑ ዋና አስተዳዳሪ ሰለሞን አሾ ላይ የተቃጣው የግድያ ሙከራ የሚያጣራ ቡድን ተቋቁሟል ብለዋል። አጣሪ ቡድኑ ከፖሊስና ከፍትህ አካላት የተውጣጣ እንደሆነም ተገልጿል። የግድያ ሙከራ ወንጀሉ ተፈጽሟል ተብሎ በማህበራዊ ሚዲያዎች የትስስር ገጾች ከተሰራጨበት ደቂቃ ጀምሮ ጥብቅ የማጣራት ስራ መጀመሩንም አብራርተዋል። ኮሚሽኑ የማጣራት ሂደቱ እንዲሳካ የህብረተሰቡን ትብብርም ጠይቋል። የማጣራት ሂደቱ የሚጎዱ በማህበራዊ ሚዲያ የሚነዙ ሁለት ጽንፍ የያዙ አሉባልታዎች እንዲቆሙ አሳስቧል። የሚደርስበትን ምርመራ ውጤት ለህዝብ ይፋ እንደሚያደርግ ቃልም ገብቷል። ኮሚሽኑ የግድያ ሙከራ ተደርጎበታል የተባለው ቦታ የማይቅነጣል ወረዳ ሲሆን የወረዳው አስተዳዳሪ አቶ ገብረ ተክለ ሃይማኖት ለአሜሪካን ድምጽ በሰጡት ቃል ጉዳዩን ከወረዳ ጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም ማለታቸው ይታወሳል። ወደ ውጭ ዜናዎች እናልፋለን። አሜሪካ የሶማሌላንድን ምርጫ አስደናቂ ስትል አሞካሸች። በሶማሊያ ዋና ከተማ ሞቃዲሾ የሚገኘው የአሜሪካ ኤምባሲ በኤክስ ገጹ ባስተላለፈው መልእክት በቅርቡ በተደረገው ምርጫ አሜሪካ የሶማሌላንድን ሕዝብና ተመራጩን ፕሬዚዳንት አብዱራህማን ኢሮን እንኳን ደስ ያላችሁ ማለት ትወዳለች የሚል መልእክት አስፍሯል። ኤምባሲው አክለውም የሶማሌላንድ አስደናቂ ምርጫ ሰላማዊ የስልጣን ሽግግር ለቀጠናው ሀገራት ሞዴል መሆን የሚችል ነው ሲል ገልጾታል። ይህ የአሜሪካ መግለጫ በብዙዎች ዘንድ አንድ ሶማሊያ ከሚለው አቋም ያፈነገጠና ለሶማሊላንድ እውቅና የሰጠ ተደርጎ ተወስዷል። ሶማሊያ ሶማሊላንድን የግዛቱ አካል አድርጋ የምታያት ቢሆንም ላለፉት 3 አስርት ዓመታት ራስ ገዝ ሆና ቆይታለች። የቀድሞ በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ በማህበራዊ ትስስር ገጻቸው ላይ ያልተለመደ ሲሉ የገለጹትን የምርጫ ሂደት ሀገራቸው አሜሪካን ጨምሮ ጎረቤት ሲሉ የጠሯትን ሶማሊያን እውቅና ሊሰጠው ይገባል ብለዋል። በተመሳሳይ መልኩ የቀድሞ የአሜሪካ ዲፕሎማት ሀርማን ኮኸንም ኢትዮጵያ በኤደን ባህረ ሰላጤ በርበራ ወደብ ተጠቃሚ እንድትሆን የዋስትና መብት ሊሰጣት ይችላል ሲሉ ያላቸውን እምነት ገልጸዋል። ከጋዛ ጦርነት ማግስት ሐማስ ግዛቲቱን ማስተዳደር እንደማይችል የእስራኤሉ ጠቅላይ ሚኒስትር ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የሐማስ ወታደራዊ አቅምን ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱት 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን የገለጹ ኔታንያሁ አንድ ታጋች ለሚያስመልስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችን ለመጉዳት የሚደፍር ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ኔታንያሁ ታጋቾችን ይዞ የሚመጣ ማንኛውም ሰው ከነቤተሰቦቹ ከተከበበችው ጋዛ እንዲወጣ እንደሚመቻችለት ገልጸዋል። ኔታንያሁ ይህን የተናገሩት ከእስራኤሉ መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው ተብሏል። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህን ተከትሎ እስራኤል በወሰደችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43 ሺህ አልፈዋል። በኳታር አደራዳሪነት የተወሰኑ ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ቢሆንም አብዛኛዎቹ እስካሁን ድረስ በሐማስ እጅ እንዳሉ ይታመናል። በጋዛ ተኩስ አቁም እንዲደረግ ኳታር፣ ግብፅና አሜሪካ ያደረጉት ጥረት እስካሁን ድረስ አልተሳካም። ሐማስ የእስራኤል ጦር ከጋዛ ጠቅልሎ እንዲወጣ መፈለጉና እስራኤል የጋዛን የጸጥታ ሁኔታ በዘላቂነት መቆጣጠር ያላትን ፍላጎት ለድርድሩ አለመሳካት ዋነኛ ምክንያት ሆኖ ቆይቷል። በመጨረሻም ሩሲያ ዩክሬን በአሜሪካ ሚሳኤል ለፈጸመችው ጥቃት ያጸፋ እርምጃ እንደምትወስድ አስታወቀች። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎች ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ በሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባስ ነው የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳኤል ጥቃቱን የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዚዳንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደራዊ እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎች ለዩክሬን ለመስጠት መስማማታቸውን ቢቢሲ ዘግቧል። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በዩክሬን በኩል ፈንጂውን የመጠቀም ፍላጎት እንደሌለም ተጠቁሟል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ከናሁ ቴሌቪዥን እናንተ የያዝናቸው የሰዓቱ ዜናዎቻችን በዚህ መልኩ ተጠናቀዋል። ብርሃን እሸት የነበርኩ፣ መልካም ምሽት።